አድማጭ ተመልካቾቻችን፣ እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። በዛሬው ዕለትም የጎጂ ባህላት ቀጣይ አንድ ነገር ይዘን ቀርበናል። ይሄ ደግሞ በብዛት ቢወራበት ጥሩ ነው። እጅግ በጣም አጭር ነው። ቢወራበት ጥሩ ነው ብዬ ያሰብኩት ምንድን ነው? Uvulectomy የምንለው በጽንሰ ሀሳቡ ወይም uvula የምትባለዋን ጉሮሯችን ጋር ያለችዋን የሰውነታችን ክፍል ቁልቁል የተንጠለጠለችዋን ብዙ ጥቅም አላት። እሷን መቁረጥ ማለት ነው። ያችን መቁረጥ ወይም በዚያ አካባቢ ያሉትን ሌሎች structure ኦች ቶንሲልን ጨምሮ በ local healer ወይም በወገሻ ማስቆረጥ ማለት ነው። የሚገጥሙ ችግሮች speech problems ወይም ወደፊት መናገር ይቸገራሉ። ይህን ማወቅ ያስፈልጋል። መናገር ይቸገራሉ። ሌላው ጥርስ ከፍ ያሉ ልጆች ላይ ጥርሳቸው ላይ ችግር ይፈጠራል። የጥርስ መሰበር ሊገጥም ይችላል። ኢንፌክሽን እዚያው አካባቢ ይገጥመናል። Local infections፣ ጥርሳቸው ተስተካክሎ ላይበቅል ይችላል። ብዙ ይደማሉ። ይሄ በጣም ዋና ነው። ደም ሁሉ እንዲወስዱ አድርገናል። Excessive bleeding የምንለው። Long term dental problems ወይም የቆይቶ የጥርስ ችግር ይገጥማቸዋል። የቆየ የጤና ችግር ሊመጣ ይችላል። HIV AIDS ጋርና ሌሎች ችግሮች ሊገጥሟቸው ይችላሉ ማለት ነው። መደረግ ያለበት ወይም solutions ያልነው educating people about the use of uvula ወይም ይሄ ይቺ ጉሮሯችን ላይ ያለች የሰውነት ክፍል ለመተንፈስ እንደምታስፈልግ፣ ወደ ሳምባ ችግር ሌላ ነገር ሄዶ ችግር እንዳይፈጥር እንደምታስፈልግ፣ ንግግራችን የተስተካከለ እንዲሆን እንደምታስፈልግ፣ የምንመገበው ነገር በትክክል ወደ ጉሮሯችን እንዲሄድ አጋዥ እንደሆነች፣ እነዚህ እነዚህ ጥቅሞች እንዳሏቸው ለማህበረሰቡ እንዳሏት ለማህበረሰቡ ማስተማር ያስፈልጋል። ሌላው educating people about complications፣ ሁለተኛው እንዲህ ሲደረግ uvula cutting ወይም uvula ን ሲያስቆርጡ የሚገጥመውን የጤና ችግር ማስተማር እና ዘላቂ የሆነ የጤና ተቋማት ይሄንን ዘላቂ የሆነ ትምህርት እንዲሰጥ ማድረግ፣ ከተቻለም ደግሞ ከትምህርት ጋር integrated አድርጎ መስጠት ለማለት ነው። ስለዚህ ሁልጊዜ እንደምለው አንዳንድ አዲስ ከሆናችሁ subscribe አድርጉልን። እንግዲህ የቻናላችን ተከታታይም ከሆናችሁ like እና share አትርሱ። አመሰግናለሁ።